እኔ መች ስለ ምግቡ ጠየቅኩሽ? እኔ ጠየቅኩሽ ስለ አንቺ ደህንነት ነው።
ደህና ነኝ፣ ደህና ነኝ እናቴ።
ስትታይ ግን ምንም ደህና አትመስይም።
አይ እኔማ እንደው የቅድሙ የሳሚ አኳኋኑ እንደው ሁናቴው እኮ አሳዝኖኝ እኮ ነው እናቴዋ።
ምን ነው ከሳሚ ጋር ትቀራረባላችሁ እንዴ?
ኧረ እኔ አልቀራረብም፣ ግን እንደው ሁናቴው በጣም አሳዘነኝ።
እናቱ በሕይወት እያለች አልፈልግህም ያለችው ሰው ነው የሚያሳዝነው ነው ወይስ አባቱን በሞት የተቀማ ሰው ነው?
እናቱ የሞተችበትና ገበያ የሄደችበት እኩል ያለቅሳል አሉ። ኧረ እንዲያው ምኑን ከምኑ አገናኘሽው እናቴዋ?
ቆይ ይህን ያህል ምኑን ያሳዘነሽ አበጀሽ?
እንደው እሱን ሰበብ አደረግኩኝ እንጂ እኔም የማለቅሰው በራሴ ነው።
እንዴት?
እናቴ ገና ጨቅላ እያለሁ ነበር የሞተኝ። ገና የእናቴን እቅፍ ሳልጠግብ ሞታብኝ። በየሰው ቤቱ እየተንከራተትኩ ነበር ያደግኩት።
በጣም አዝናለሁ።
እንዲያው ከዛ ጀምሮ የእናት ነገር አያስችለኝም። እንደው ሰው በምንም ይሁን በምንም ስለ እናት ሲቀልድ አያስችለኝም። እንዲያው በቃ ባንዴ ተቀይሬ አነር ነብር ሆኜ ነው የምገኘው።
በደንብ ይገባኛል ስሜትሽ አበጀሽ። እኔ ምልሽ ዳግምን ዛሬ እዚህ ቤት አይተሽዋል እንዴ?
አይ ኧረ እኔ አላየሁትም።
በቃ አበጀሽ፣ አሁን የሆነ ቦታ ደርሼ ልመለስ ነው እና እናቴ ላንቺ ነው እሺ አደራ የምሰጥሽ።
ኧረ ችግር የለውም አለሜ፣ እንዲያው እንዲች ብለሽ እንዳታስቢ፣ እዚሁ ከእናትሽ ጎን እሆናለሁ።
እና ደግሞ እኔን እንደ እህትሽ እናቴን ደግሞ እንደ እናትሽ ያት እሺ።
እሺ። እንደው ካላስቸገርኩሽ አንድ ጊዜ ብቻ ልቀፍሽ።
ነሽ፣ ችግር የለውም።
እስካሁን እየጠበቅኩት አይደል እንዴ? ለምንድን ነው የማይመጣው?
ይቅርታ የኔ እህት፣ ማንን እየጠበቅሽ ነው?
አንተን እየጠበቅኩ ነበር ሮቢ።
አንተን እየጠበቅኩ ነው? አልገባኝም።
አዎ፣ ትንሽ ደቂቃ ካለክ እንዴ ላናግር እችላለሁ?
የምችል እንኳን አልመሰለኝም። ግን ይቅርታ፣ ለምን ልታናግሪኝ እንደፈለግሽ ማወቅ እችላለሁ?
ሮቢ፣ እየቀጣኝ እንደሆነ በደንብ አውቃለሁ። ማናገር ስለፈለግኩ ላናግር ብቻ ነው የመጣሁት።
እንዴ ስለምን ቅጣት ነው የምታወሪው?
እኔ እንደማረሳኝ አውቃለሁ። ልትረሳኝ አትችልም። ያደረግኩልን ተራ የእጅ ጌጥ ራሱ እኮ ከእጅ አውጥተህ አልጣልከው። እንደማረሳኝ እርግጠኛ ነበርኩ። አዎ ልክ ነኝ፣ አትረሳኝም።
ይቅርታ፣ ባለፈውም ጠይቅሻለሁ እያልኩ ነበር ይመስለኛል። የሆነ ግራ ያጋባሽ ነገር አለ።
ምንም ግራ ያጋባኝ ነገር የለም። ላናግር ስለፈለግኩ ብቻ ነው የመጣሁት።
እሺ ጥሩ፣ እየጠበኩሽ ነው፣ ንገሪኝ።
ሮቢ፣ እኔ በፍጹም ያንተን ህይወት አልረብሽም። ያንተን ህይወት ለመበጥበጥ በጭራሽ አልመጣሁም። በፍጹም እንድትረበሽም ሆነ እንድትጨነቅ አልፈልግም። በፍጹም እኔ ያንተን ህይወት ልረብሽ አይደለም የመጣሁት። ያገናኘን አጋጣሚ ነው።
ቆይ አንቺ ማነሽ? ትናንት እኔን እንደምታውቂኝ በእርግጠኛነት እያወራሽ ያለሽው ስለምን እንደምታወሪ ግን ታውቂዋለሽ?
አይ የኔ አባት አትናደድ። እንድትናደድብኝ እንኳን አልፈልግም።
ይቅርታ፣ ማን ነበረ ስምሽ?
ማህሌት።
ማህሌት፣ ይመስለኛል ከሆነ ሰው ጋር ተመሳስዬብሻለሁ። ቆይ መጀመሪያ አንቺ ተረጋጊ። በእርግጥ ልክ ነሽ፣ እኔ ሮቤል ነኝ። ግን ደግሞ አንቺ እንደምትዩ ከዚህ በፊት በጭራሽ አላቅሽም።
አዎ እውነት ነው። ተመሳስሎብኝ ይሆናል። አዎ ተመሳስሎብኝ ነው።
አዎ እንደዛ ነው የሚሆነው።
አረ አትጨነቅ፣ አትጨነቅብኝ። በቃ ግባ፣ ሚስት እየጠበቀችክ ይሆናል።
እሺ መልካም ምሽት።
ሮቢ።
አቤት።
የመረጥከው ቅጣት በጣም ከባድ ነው። እንደ ራስህ ከሚያውቅ ሰው ጋር መጣላት ትርፉ ምን እንደሚጎዳ ጠንቅቆ ማወቁ ነው።
ማለቴ ዛሬ አንድ ያመጣሁልሽ ነገር አለ።
ምንድን ነው?
መጀመሪያ ግን ቆንጅየዋን ሚስቴን ምን እንደዚህ እንዳስኮረፋት ማወቅ እፈልጋለሁ።
አረ አላኮረፍኩም። የምን ኩርፊያ? ይልቅ ያመጣልኝ ነገር ካለ እስቲ ያሳየኝ። ምንድን ነው?
አይ ምን እንደሆንሽ ሳትነግሪኝማ በጭራሽ አልሰጥሽም። ምን ተፈጥሮ ነው?
አይ ምንም አልሆንኩም። ምንም አልተፈጠረም። ዝም ብሎ ነው።
ቆይ ይሄን ያህል ምን ተፈጥሮ ነው ለእኔ ያልነገርሽ? አንቺን ላለማስጨነቅ ስል ከዚህ በኋላ አልጠየቅሽም።
ምን ሆንኩኝ? አይ ምንም አልሆንኩም ሮቢ። ምን ሆኜ ነው?
ግን ምን እንደተፈጠረ ካልነገርሽኝ በጭንቀት ነው ማብድብሽ ማለቴ። እኔ ከምጨናነቅ ብትነግሪኝ አይሻል?
አይ አይዞህ፣ ምንም አልሆንኩም። የሆነ ነገር በሆንማ ኖሮ እነግርህ ነበር።
እኔ ደግሞ ዝም ከምትይኝ የተፈጠረውን ብትነግሪኝ ይሻለኛል። ንገሪኝ።
እንዴ ኧረ አትጨነቅ። እንድትጨነቅብኝማ አልፈልግም። ደግሞ እኮ ማልነግርህ እንዳትጨነቅ ነው።
ምን እንደሆንሽ እኮ አንቺ ባትነግሪኝም ሁኔታሽን አይቼ መገመት እችላለሁ። አሁን ምን እንደተፈጠረ ንገሪኝ።
በቃ እኔ ምንም ነገር ብሆን ከአንተ መደበቅ አልችልም ማለት ነው።
ማለቴ ምንድን ነው የሆንሽው ነገር አለ እንዴ?
ግን ያን ያህል የሚያስጨንቅ ነገር አይደለም። እሺ ሮቢ።
ማለቴ የሆነ ነገርማ ሆነሻል። ልታታልኝ እየሞከርሽ ነው?
አረ አይደለም። ለምን ብዬ አንተን አታልልሃለሁ? እኔ ምንም አልሆንኩም።
እንዴ ታዲያ አንቺ ምንም ካልሆንሽ ምን ተፈጥሮ ነው እንደዚህ የደበረሽ?
እናቴን ትንሽ አመም አድርጓት ነው። ግን ያን ያህል የሚያስጨንቅ ነገር የለም።
እንዴ ማለቴ አሁንም ማዘር ታመሙ እንዴ? አሁን እንዴት ናቸው ታዲያ? ተሽሏቸዋል?
አይ አሁን እኮ በጣም ደህና ናት። ማታ ነበረ። አሁን ግን ተሽሏታል፣ ደህና ናት።
ማለቴ ይሄን ነገር ግን እንደ ቀላል እያያችሁት እናትሽ በተደጋጋሚ እያመማቸው ነው። ቆይ ለምን የሆነ ነገር አታረጉ?
አይ ሮቢ ራስን አታስጨንቅ። እሷ እኮ ደህና ናት። አሁን ትንሽ ቆይታ ደግሞ ይሻላታል።
ማለቴ ይኸውልሽ እኔ ጋር ለሰው ስጥ የተባልኩት ብር አለ። እኔ እሱን ብር ልስጥሽና አንቺ እናትሽ ጋር ቶሎ ሂጂ፣ እኔ ደግሞ እሱ ጋር ቶሎ ልድረስ።
ምንድን ነው ይሄ ሮቢ?
ይኸውልሽ ማለቴ እናትሽ በጣም እንዳመማቸው አውቃለሁ። ደግሞ መታከም ባይኖርባቸው አንቺ እንደዚህ አትጨነቂ። ደግሞ ሲጀመርም የግድ መታከም አለባቸው። ሁሌ አንድ አይነት ነገር ማሳለፍ የለባቸው ማለቴ። ስለዚህ ይህንን ብር ይዘሽ ሂጂና አሳክሚያቸው።
አንተ ይህንን በምን አወክ? ደግሞ እማዬ መታከም ቢኖርባትም ይህን ገንዘብ ወስጄ አይደለም ማሳክማት።
እንዴ እና በምን ልታሳክሚያቸው ነው? እሺ
እኔ እንጃ፣ የሆነ መንገድ እፈልጋለሁ። እሷን የማሳከምበት መንገድ አይጠፋም። ቀስ ብዬ ብሩን እፈልጋለሁ።
እናትሽን የምታሳክሚበት ገንዘብ ቀስ ብለሽ ትፈልጊያለሽ አይደል?
አዎ ቀስ ብዬ እፈልጋለሁ።
ማለቴ እሱን እስክታደርጊ ጊዜ ያስፈልግሻል። ማለቴ እባክሽ እሺ በይኝና ይህንን ገንዘብ ወስደሽ አሳክሚያቸው። እሺ በይኝ።
እኔ ይህንን ገንዘብ ልቀበል አልችልም ሮቢ።
ለምንድን ነው የማትቀበይኝ? ቆይ የእኔ ገንዘብ ማለት የአንቺ ገንዘብ ነው ብዬ ከዚህ በፊት አልተነጋገርንም?
አዎ፣ ግን ይሄ ገንዘብ እኮ ያንተ ገንዘብ አይደለም።
ማለቴ ይኸውልሽ ይሄ ብር ያጎቴ ነው። ይሄ ብር ማለት ለሱ ምንም ማለት አይደለም። ጠፋብኝ ብሎ አንተ ተረፍክ ምናምን ነው የሚለኝ። ስለዚህ አንቺ አትጨነቂ፣ ውሰጂና ቶሎ ለእናትሽ ድረሽላቸው።
እርግጠኛ ነህ ሮቢ?
አዎ እርግጠኛ ነኝ ማህሌቴ። ይልቅ ቶሎ ይዘሽላቸው ሂጂ።
እሺ። እውነት ለመናገር እናቴ ግዴታ ሕክምና ያስፈልጋታል። በቃ አሁን ካገኘሁ አይቀር ሄጄ ላሳክማት ሮቢ። ግን ምን ነበር ያመጣልኝ?
ረስተሽው ነበረ?
ምንድን ነው?
Surprise!
የኔ አባት አመሰግናለሁ። እሺ በቃ እንገናኛለን። አሁን እናቴ ጋር ልሂድ።
በቃ ሂጂ፣ ቶሎ ድረሽላቸው።